ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንደገና አዳዲስ ወደ ቻናል የተቀላቀላችሁ ቤተሰቦች አላችሁ፣ እንኳን በደህና መጣችሁ ብያለሁ። የነበራችሁ ቤተሰቦቼም እንኳን በደህና ወደዚህ ቪዲዮ መጣችሁ ብያለሁ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ ቤተሰቦቼ። እና እንግዲህ ዛሬ አርብ ነው። በአርብ ደግሞ ትንሽ የተወሰነ ሰዓት እረፍት አለችኝ እና ስራዬን ጨራርሼ እግሬን በሞቀ ውሃ ለምን ዝፍዝፍ አድርጌ የተወሰነ አልንከባከበውም ብዬ አሰብኩ። ምክንያቱም ሰሞኑን ትንሽ ስራ በዝቶብኝ ነበር እና እግሬ ቆሽሽ ብሏል፣ አይገልጸውም። እያያችሁት ከሆነ ጥቆር ብሏል፣ ሁላ በጣም ቆሽሿል። ማለት ገላዬ ሻወር ስወስድ ምናምን እታጠበዋለሁ አብሬ እኮ፣ ግን እንደዚህ በደንብ ስላስለመድኩት ነው መሰለኝ ጥቆርቆር ብሏል። ትንሽ ትንሽ አንድ ወር ምናምን ይሆነኛል እንደዚህ እግሬን ዘፍዝፌ በደንብ ከታጠብኩኝ ማለት ነው። ስራ እየበዛብኝ ምናምን ስለሆነ አላውቅም ብቻ በደንብ መንከባከብ አቆሜያለሁና ውሃው በጣም ነው የሚያቃጥለው። በነገራችን ላይ የሚያቃጥለው ስላችሁ በደንብ ራስ ብሎ ይሄ የጠቆረው ምናምን እንዲነሳልኝ ስለፈለኩ ትንሽ ውሃው ሞቅ ብሏል በጣም ማለት ነው። ስለዚህ እዚህ ጋር እንግዲህ ሻምፖ ጨምሬ ገላዬን የምታጠብበትን normal ሻምፖ ነው ያደረግኩት ማለት ነው። እና የሞቀ ውሃ ሻምፖ አድርጌ አንድ ላይ፣ ረስቼ ነው እንጂ ሎሚ ግን ረስቼ ሳይሆን ትዝ ብሎኛል። ግን ታች መውረድ እንደገና ከበደኝ። እኔ ያለሁት ላይ ስንተኛ ፎቅ ላይ መሰልኳችሁ? እኔ ሶስተኛ ፎቅ ላይ ነኝ እና ወደ ታች መውረድ ትንሽ እንትን አለኝ። ከጀመርኩ በኋላ ነበረ ትዝ ያለኝ። ስለዚህ በሙቅ ውሃ እና በሳሙና ብቻ አደረግኩኝ። እናንተ ግን እዚህ ጋር ትንሽዬ ጨው፣ ትንሽ ጨው፣ እንደገና ደግሞ ሎሚ፣ ግማሽ ሎሚ ጭምቅ አድርጋችሁ አብራችሁ ብትዘፈዘፉ የበለጠ ለእናንተ በጣም አሪፍ ነው። ያው እኔ እንግዲህ ስለረሳሁት ነው ማለት ነው ቤተሰቦቼ። ለእናንተ ግን ጨውና ሎሚ ማድረግ አትርሱ በመጠኑ ማለት ነው። ሩ ትንሽ ትንሽ የምትሆን በሻይ ማንኪያ ግማሽ የምትሆን ጨው፣ ግማሽ ደግሞ ሎሚ አድርጋችሁ ዝፍዝፍ በሉትና በጣም በተለይ የእግራችሁ ጥፍር ለበለዘ፣ የእግራችሁ ቆዳ ተረከዛችሁ ስንጥቅጥቅ ላለ ምናምን በጣም ይጠቅማችኋል ማለት ነው ቤተሰቦቼ። እንግዲህ እኔ እዚህ ጋር ጓንት ይዣለሁ። ሻካራ ጓንት፣ ሻወር ገላ የምታጠብበት ጓንት ነው። እዚህ ጓንት ላይ ትንሽዬ ሻምፖ ድርግ አደርግና የ shower gel ማለት ነው ጭምር አደርግበትና በደንብ በጓንቱ እሽት አደርገዋለሁ። ምክንያቱም እግሬ የሞቀ ውሃ ውስጥ ስለቆየ፣ ስለተዘፈዘፈ በዚህ እሽት ሳደርገው በአንዴ ውልቅ ነው የሚለው። እንዴት ደስ እንደሚል ብታይ፣ ወዲያው ነው የሆነ ከለሬ ልውጥ ሲል ያየሁት የእግሬ color። ያያችሁት ከሆነ ከታች ያለው እግሬ ጥቁርቁር ብሏል። በጣም ብልዝ ብሏል። ጣቴ ምኔ ምኔ ሌላ ተቀቅሏል ራሱ ቆዳዬ ጥቁር ብሎ ማለት ነው። ምክንያቱም እንደነገርኳችሁ ስራ በዝቶብኝ ነበረ በባዶ፣ በዛ ላይ እኔ ደግሞ እናንተም እንደኔ ናችሁ፣ በባዶ እግር የመሄድ ልምድ አለብኝ። በቃ የሆነ አይ ዛሬማ በባዶ እግሬ አልሄድም ብዬ slipper ይዤ slipper አደርጋለሁ አይደል? ከአንዱ class ወደ አንዱ class ስገባ ሳወልቅ ረሳውና በዛው ከቀን ሙሉ ላለው ቀን ሙሉ ማለት ነው። እና slipper ችግር አለብኝ፣ አልጠቀምም። እንግዲህ በባዶ እግሬ ነው ወደዛ ወደዚህ ወደዛ ስል የምውለው። ካልሲ ደግሞ ይጨንቀኛል። እግሬን ካልሲ ሳደርግ ለምንድን አላውቅም፣ ጭንቅ ነው የሚለኝ። የሆነ ሽፍን ጫማ ምናምን ላደርግ ካልሆነ በስተቀር ካልሲ አድርጌ ቤት ውስጥ መንቀሳቀስ ይጨንቀኛል። እና እናንተም እንደኔ ናችሁ። እና ለዛ ለዛ እግሬ በጣም ጥቁር ይላል። ደግሞ መሬቱ ቀዝቃዛ ስለሆነ ትንሽ ለእግር ጉዳት አለው በባዶ እግር መሄድ እና ይሄ ጥሩ ልምድ አይደለም፣ መጥፎ ልምድ ነው። እናንተ እንደኔ ከሆናችሁ እስኪ ለማቆም እንሞክር አብረን አይሻልም? እንደዛ እኔ ለማቆም በጣም እሞክራለሁ፣ ግን ልምድ ሆኖብኛል። እና እዚህ ጋር እንግዲህ እንደምታዩኝ በደንብ አድርጌ የሞቀ ውሃ ውስጥ ስለሆነ በደንብ አድርጌ እሽት እያደረግኩት ነው ማለት ነው። ጣቶቼን፣ ተረከዜ፣ ተረከዛችሁ በተለይ ድርቅ እያለ የሚያስቸግራችሁ ከሆነ የሞቀ ውሃ ውስጥ እንደዚህ ዘፍዝፋችሁ አቆይታችሁ በደንብ በጓንት ሻካራ በሆነ ነገር ስትታጠቡት በጣም አሪፍ ነው። እና እዚህ ጋር ደግሞ አንድ እንደ ቦነስ የምጨምርላችሁ ነገር፣ እግራችሁን ስትታጠቡ የሆነ ድንጋይ የሚመስሉ የተረከዝ መፈቅፈቂያዎች አሉና እባካችሁ እባካችሁ በሱ ተረከዛችሁን አትፈቅፍቁ። ምክንያቱም ለጊዜው ከላይ ቆዳችሁን እንዳለ ገሽልጦ ያነሳውና ከስር ያለው ስሱ ቆዳ ብቻ ይቀርና በኋላ እየተሰነጠቀ ብርግድግድግድ ያለ ይሆናልኝና እግራችሁን መታጠብ ካለባችሁ እንደዚህ በሸካራ ጓንት በማይጎዳ፣ ውስጥ እግራችሁንም በማይጎዳ እንጂ አብዝታችሁ መፈቅፈቅ ግን የለባችሁም ተረከዛችሁን እላለሁኝ። በሞቀ ውሃ ራስ ሲልላችሁ እንደዚህ በጓንት እሽት ካረጋችሁት ይለቃል። ሌላ ምንም መፈግፈግ ምናምን አያስፈልገውም ብዬ ነው ማስበው እንደኔ። ምክንያቱም እኔ ከዚህ በፊት ኢትዮጵያ እያለሁ እንደዛ ነበረኝ። እንደዚህ በስነ ስርዓት እንደውም ይሸጣሉ። በእነሱ በድንጋዮቹ በደንብ ተረከዜን ሽት ሽት ይሄ ፈቀፈቅኩ ነበር የምታጠበውና ተረከዜ ስንጥቅ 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 ማለት ጀመረ። ከዛ አቆምኩኝ። ያ መጥፎ እንደሆነ ከዛ ጊዜ በኋላ ተረዳሁኝ ማለት ነው። እና ተረከዛችሁን በድንጋይ የምፈቀፍቁ ሰዎች ካላችሁ please አቁሙ ከዛሬ ጀምሮ። እና እንግዲህ እዚህ ጋር የጥፍሬ ውስጥ ውስጡን የጠቆረውን እና ደግሞ ይሄ የሞቀ ውሃው በደንብ አድርጎ ስላራሰው በዚህ በደንብ የጥፍሬን ውስጡን ያለውን አወጣዋለሁ ማለት ነው። ስለራሰ ነጭ ነጭ እየሆነ ነው ፍርፍር ፍርፍር እያለ የሚወጣው ቆሻሻውና የቆዳችን ደግሞ ድርቅ ያለው ቆዳ የሞቀ ውሃ ሲነካው ነጭ ሆኖ ፍርፍር እያለ ነው የሚወጣው ራሱ የሞተ ቆዳችን። ስለዚህ ጥፍሬ ስር ያለው የሞተው ቆዳ እንደዚህ በዚህ ይዤ ውጥት ውጥት አድርገዋለሁ ማለት ነው። ምክንያቱም የሞተው ቆዳ ወደ ጥፍራችን ውስጥ ሲገባ፣ ይቅርታ ለድምፄ፣ ወደ ጥፍራችን ሲገባ ይሄ ጥቁር ብሎ ቆሻሻ ነው የሚመስለው፣ ግን የሞተ ቆዳ ነው እሱ፣ ሲርስ ነው ማለት ነው። ካላስወገድነው ያስጠላል። ስለዚህ በዚህ በደንብ አድርጌ ያወጣሁት ነው ማለት ነው። ቤተሰቦቼ፣ ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉኝ። ወዳችኋለሁ። አብራችሁኝ ሁኑ። ተመልሼ እመጣለሁ። እሺ ቤተሰቦቼ፣ እንግዲህ ታጥቤ ጨርሻለሁ። አሁን ደግሞ ለእግሬ scrub ሰራለሁ ማለት ነው። ቤተሰቦቼ፣ ይሄንን scrub የምሰራው ከተፈጨ ቡናና ከ olive oil ዘይት ማለት ነው። የወይራ ዘይት፣ olive oil። ብዙዎቻችሁ ምንድነው የወይራ ዘይት እያላችሁ ጠይቃችሁኛል። Olive oil የሰላጣ የምንጠቀመው፣ ለሰላጣ ለተለያዩ ነገሮች የምንጠቀመው የ olive oil ዘይት ነው ማለት ነው የምጠቀመው። እና እኔ የወይራ ዘይት የሚለው ይቀናኛል። ለዛ ነው። ሌላ ቅባት እየመሰላችሁ ብዙ ሰዎች ትደናገራላችሁ፣ ግን አይደለም። Olive oil የሰላጣ ዘይቱ ማለት ነው። እና እሱንና የተፈጨ ቡና አንድ ላይ አቀላቅልና ለእግሬ እንደዚህ በደንብ ከታጠብኩት በኋላ፣ ከራሰ በኋላ፣ ጥፍሬንም ቆርጬ ምናምን ከጨራረስኩኝ በኋላ በዚህ scrub በደንብ አድርጌ እሽት አደርገዋለሁ ማለት ነው። ምክንያቱም ቆዳዬ ስለራሰ በዚህ ደግሞ እየተፍተለተለ እየበለጠ ሙልጭ ብሎ ቆዳዬ ይሄ shine የሚያደርግ ቆዳ እንዲሆን ያደርገዋል ማለት ነው። ቡናው በጣም አሪፍ ነው። በጣም የሚያንጸባርቅ ቆዳ ነው እንዲኖራችሁ የሚያደርገው። ምክንያቱም ቡናውና ዘይቱ የ ወይራ ዘይቱ በጣም አሪፍ ነው ለቆዳችሁ ማለት ነው። ራስ ነው የሚያደርገው እና ደግሞ ይሄ ድፍን ያለውን የእግራችሁን ቀዳዳው ላይ የቆዳችሁን ክፍትፍት ነው የሚያደርገው። በደንብ ነው ማሳጅ የሚያደርግላችሁ። በጣም ደስ ይላል። በተለይ ቡናው በጣም ያልደቀቀ በጣምም ሻካራ ያልሆነ መካከለኛ ቡና ነው የተጠቀምኩት እና በጣም ነው ደስ የሚለው ከምነግራችሁ በላይ ማለት ነው። እና በደንብ አድርጌ እንግዲህ እግሬን ማሳጅ አድርጌዋለሁ ማለት ነው። እና ደግሞ እንደነገርኳችሁ እግራችሁን የሚያማችሁ ሰዎች እግራችሁን ብዙ ሰዓት ስትቆሙ ለእግር ንጽህና ብቻ ሳይሆን ይሄ ውህድ እግራችሁን ለሚያማችሁ ሰዎች ራሱ በደንብ አድርጋችሁ እንደዚህ የሞቀ ውሃ ውስጥ ዘፍዝፋችሁ በደንብ ታጥባችሁ ከዛ እንደኔ የወይራ ዘይቱንና የተፈጨ ቡናውን አቀላቅላችሁ ማሳጅ ብታደርጉት ይሄ የደም ዝውውራችሁ በደንብ እንዲንቀሳቀስ ያደርጋል። ከዛ ደግሞ ይሄ እግራችሁ ድንዝዝ ድንዝዝ ያለ የሚያማችሁ ረዥም ሰዓት ስትቆሙ የሚያቃጥላችሁ ሰዎች ካላችሁ በደንብ በዚህ በ scrub ኡ massage ስታደርጉት የሞቀ ውሃ ውስጥ ዘፍዝፋችሁ ትልቅ ለውጥ ታገኙበታላችሁ ማለት ነው። ምክንያቱም እኛ ረዥም ሰዓት ቆመን ስለሆነ የምንውለው፣ በነገራችን ላይ ቆሞ ለሚውል ሰው ብቻ አይደለም፣ ተቀምጠው ራሱ የሚውሉ ሰዎች የእግራቸው የደም ስራቸው እንደዚህ እግራቸው ቁጭ ስለሆነ የሚለው ደም ስራቸው ስለማይንቀሳቀስ ዝግት ብሎ እንደውም እብጥ ብሎ የሚታየው ተቀምጠው ወንበር ላይ ቁጭ ብሎ ስራ የሚሰሩ ሰዎች ናቸው። እንደውም እኛ ስለምንንቀሳቀስ ወደ ላይ ወደ ታች ስንል በደንብ ደማችን ይዘዋወራል ማለት ነው። እና ከመቀመጥ መንቀሳቀሱ ደግሞ የበለጠ አሪፍ ነው። ግን ብቻ እግራችሁን በዚህ መልኩ ለሚያማችሁ ሰዎች በጣም ትልቅ ጥቅም አለው እና እዚህ ጋር ዘይቱና ቡናው scrub ስናደርግ ለቆዳችን በጣም አሪፍ ነው። ግን መጨረሻ ላይ ልናስለቅቀው ስንል እንዳያስቸግረን ምን አደርጋለሁ? በደንብ ማሳጅ ካደረኩት በኋላ ከዛ የ shower gel ኡን ሳሙናውን ማለት ነው እጄ ላይ አደርግና ደግሞ አንድ ላይ ጨምሬ እሽት አደርገዋለሁ። ከዛ ስለቃለቀው የ olive oil ኡ እየተሙለጨለጨ ይሄ ምንድን ነው የሚባለው እየተሙለጨለጨ እንዳያስቸግረኝ እንዲያደርግልኝ ነው መጨረሻ ላይ የ shower gel ኡን ጨምሬ የምለቃለቀው ማለት ነው። ቤተሰቦቼ ሳወራ አንዳንዴ እንተባተባለው እና ቃላቶች ይጠፉብኛል። የተፈጥሮዬ ነው። እሺ እለፉኝ እና እንደዛ አድርጉ እንዲለቅላችሁ መጨረሻ ላይ ይሄ ልጥፍ ብሎ ዘይቱና ቡናው ልጥፍ ብሎ እንዳያስቸግራችሁ ማለት ነው። መጨረሻ ላይ በደንብ ካሻችሁት በኋላ እጃችሁ ላይ የ shower gel ጨምራችሁ ማንኛውንም የምትታጠቡበትን ሳሙና አድርጋችሁ እሽት አንድ ላይ በደንብ ማሳጅ አድርጉት። በደንብ ውልቅ ብሎ እንዲወጣላችሁ እኔን እዚህ ጋር እንደማደርገው እንደምታዩኝ ማለት ነው። እና የ shower gel ስለጨመርኩበት even color ኡ ተቀይረዋል። አያችሁት? ከዛ በደንብ አድርጌ ውስጥ እግሬን ተረከዜን እና ደግሞ የሴት ልጅ ደግሞ በተለይ አጫጭር ቀሚሶች፣ ቁምጣዎች የምታደርጉ ከሆነ የሴት ልጅ እግሯ ይሄ የለም ይሄ ምንድን ነው የሚባለው እግራችን ባቷ ይሄ ንጹህ ሲሆን ደስ ይላል። እና ደግሞ slipper ስታደርጉ ሰው ፊት እኔ እንጃ እግር በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ለሴት ልጅ፣ የሴት ልጅ ብቻ አይደለም የወንድ ልጅም እግሩን ንጹህ ቢያደርገው አሪፍ ነው። ግን የበለጠ ደግሞ ለሴት ልጅ እግሯ እጇ ንጹህ ሲሆን እኔ በጣም ደስ ይለኛል ማለት ነው። እግርሽ ያምራል፣ እግርሽ ያምራል፣ እግርሽ እንደዚህ ይህንን አስተያየት እንድትሰጡኝ አይደለም፣ ከእግር ማማር ጋር ወይ እግሬን ለማሳየት አይደለም እዚህ ጋር ቪዲዮ የምሰራው የእግር ንጽህና አጠባበቅ ነው። ምክንያቱም አንዳንዶቻችሁ ያረዳድ ችግር አለባችሁ። ስትረዱ በሌላ መንገድ ወስዳችሁ የምታዩት ነገር አለ። እንክብካቤ ምንም በዚህ ምድር ላይ እስካላችሁ ድረስ ፈጣሪ የሰጣችሁን ገላ በደንብ አድርጋችሁን ተንከባክባችሁ ንጹህ ሆናችሁ መኖር ንጽህና ነው። እኔ ፀጉሬን እየተንከባከብኩ ስመጣ ንጽህና ነው ማሳያችሁ። ፀጉሬን እየተንከባከብኩ ስመጣ እንዴት ፀጉሬን እንደምንከባከበው ነው ማሳያችሁና እባካችሁ በመልካም ነገር ተረዱት። እና እዚህ ጋር ቫዝሊን እግሬን ቅብት አልኩኝና ማለት ነው ቤተሰቦቼ። ከዛ የጥፍር ቀለም ማጠንከሪያ ጥፍር ቀለም እቀባለሁ። ምክንያቱም ጥፍር ቀለም ለረጅም ጊዜ የለኝም፣ በባዶ ነው የቆየሁት። ስለዚህ አሁን እግሬን ቫዝሊን ቀብቼዋለሁ በደንብ ራስ እንዲልልኝ ማለት ነው። ከተለቃለኩ በኋላ ሻወር ቤት በደንብ ቡናውን አስለቅቄው በደንብ ንጹህ አድርጌው በደንብ በጓንት በሳሙና እንደገና ታጥቤው ነው የመጣሁት። ቡናውን በደንብ አስለቅቄዋለሁኝ ማለት ነው። እና እዚህ ጋር እንግዲህ የጥፍር ቀለም ማጠንከሪያ ጥፍር ቀለም ሲቀባ የጥፍር ቀለም ማጠንከሪያ ብዙ ጊዜ ከላይ ነው የምናደርገው። ጥፍር ቀለም ተቀብተን ከጨረስን በኋላ ጥፍር ቀለሙ እንዲያንጸባርቅ ወይ የጥፍር ቀለሙ እንደሲታይ ከላይ እንዲያምር ነው። ከላይ ግን እኔ ከስር መጀመሪያ ከጥፍሬ ላይ ማደርጋለሁ። ምክንያቱም የምቀባው ጥፍር ቀለም ከለሩ ጥፍሬ እንዳያበልዝብኝ የጥፍር ቀለም ማጠንከሪያው ስለሚከላከልልኝ ማለት ነው። ከስር የጥፍር ቀለም ማጠንከሪያውን ከተቀባው በኋላ ደግሞ የምፈልገውን የጥፍር ቀለም ተቀብቻለሁ ማለት ነው። ቦግ ያላለ፣ ለአይን የማይረብሽ ግን ሲያዩት እግር ቆንጆ የሚያደርግ ጥፍር ቀለም ነው የተቀባሁት። ከለሩ በጣም ነው የሚያምረው። አላውቅም እዚህ ቪዲዮ ላይ በደንብ ለእናንተ አልታያችሁም፣ ግን ይሄ ደስ የሚል፣ ይሄ ቦግ ብሎ ያልወጣ፣ ድብዝዝም ያላለ ደስ የሚል ጥፍር ቀለም ነው። ይሄ ጥፍር ቀለም በጣም ነው የምወደው። ሁለት አይነት ጥፍር ቀለም ነበር ያዘጋጀሁት፣ ግን ያኛው ለእጄ ነው የሚያምረው። እግሬን ጥቁር ያደርገዋል። ለምን እንደሆነ አላውቅም። ስለዚህ ለእጄ ብቻ ነው የምጠቀመው። ይሄኛውን ግን አሁን የምጠቀመው ለእጄም ለእግሬም በጣም እወደዋለሁ። የምወደው color ነው። እግሬም ደግሞ የሆነ እንዴት ልበላችሁ ብቻ በአካል ደግሞ ብታዩት ይህን ጥፍር ቀለም ትወዱታላችሁ። በጣም ደስ የሚል ጥፍር ቀለም ነው ማለት ነው። ቤተሰቦቼ እንግዲህ ጥፍር ቀለማችን ተቀብተን ደግሞ እንገናኛለን። አብራችሁኝ ሁኑ። እሺ ቤተሰቦቼ፣ እንግዲህ እግሬን በዚህ መልኩ ጥፍር ቀለሜን ተቀብቼ ጨርሻለሁ። እግሬን በደንብ ባዝሊን ቀብቼዋለሁ። ስለዚህ እንግዲህ በዚህ መልኩ ንጹህ እግር ሆኖልኛል ማለት ነው። መጀመሪያ ላይ ያያችሁት የጠቆረ ቆዳ አሁን ላይ እዩት፣ አንድ አይነት ሆኗል ማለት ነው። ስለዚህ እግሬ በደንብ ጽድት ብሎልኛል። ቤተሰቦቼ እናንተም በየቤታችሁ ይህንን ውህድ ቀላል ነው፣ ከባድ አይደለም። ስራችሁን ስትጨርሱ ቁጭ ስትሉ፣ ቁጭ በምትሉበት ሰዓት ራሱ ዝፍዝፍ አድርጋችሁ ይሁን እርፍም ትላላችሁ፣ ሰውነታችሁም ንቅት ይላል። በዛ ላይ ደግሞ እግራችሁም ንጹህ ይሆንላችኋል ማለት ነው። እንደነገርኳችሁ የእግሬን ውበት የእግሬን ቁንጅና ላሳያችሁ አይደለም የመጣሁት፣ ግን እግሬ ቆንጆ ነው። በጣም ነው የምወደው የእግሬን ጥፍር። ዛሬ ደግሞ በደንብ ስለተንከባከብኩት እግሬ አምሮበታል። ስለዚህ ቤተሰቦች እወዳችኋለሁ። በቀጣይ ደግሞ በቆንጆ ቪዲዮ እንገናኛለን። ቻው ቻው።